እዚህኛው ቪዲዮ ላይ level 0፣ level 1፣ level 2፣ level 3፣ country፣ region፣ zone፣ ወረዳ map ኦችን data ችንን customize ሳናረግ እንዴት እንደምንሰራ basic map እናያለን። ይህ ኢትዮ ትምህርት ነው። የመጀመሪያ ስራችን የሚሆነው project folder ኣችንን እንከፍትና R project ኣችንን እንከፍተዋለን። ስትከፍቱት መጀመሪያ ከሰራችሁበት ቦታ ላይ ነው ያው የሚቀጥለው። አሁን አዲስ R script እንክፈትና save እናደርገው። ይህንን basic map ብለን save እናደርገው script folder ላይ ማለት ነው። ከዚህ በፊት save ያደረግነው data.R እንደምታዩት እዚህ ተቀምጧል። ይህንን basic map አልነው። የመጀመሪያ ስራችን የሚሆነው ከዚህ በፊት እንዳወራነው ፓኬጅ እና data import ማድረግ ነው። ኮፒ አድርገን paste እናደርገዋለን። ለማንኛውም data ስንሰራ ከዚህ በኋላ ይሄ source ኣችን ነው። እንግዲህ ያስቀምጣችሁት script በዚህ መልክ ትጠቀሙታላችሁ። ይህን እያንዳንዱ run ስትሉት ፋይሉ ያለበት ቦታ እንድታሳዩት ይጠይቃችኋል። ይሄ እንግዲህ ከዚህ በፊት የመጀመሪያ ቪዲዮም ላይ ሰርተናል። አሁን እዚህ ጋር ደግመን እንሰራዋለን። ሌላ ጊዜ ግን አንሰራውም። ያው ተደጋጋሚ ስለሚሆን concept ኡን እንደምትይዙት ተስፋ አደርጋለሁ። ስለዚህ level 0፣ level 1፣ level 2፣ level 3፣ my data 0፣ my data 1፣ my data 2፣ my data 3 የሚል ስም ሰጥተን import እናደርጋቸዋለን። Import ስናደርግ environment ላይ በዚህ መልክ ይመጣሉ ብለናል። ይህን ካረጋገጥን በኋላ base map እንሰራለን። የመጀመሪያ ነገር plot function ነው የምንጠቀመው። Plot ብላችሁ ትጽፉና my data 0 level 0 ይሰጣችኋል። በእኛ case የ country map ማለት ነው። በእኛ example የኢትዮጵያ ካርታ ማለት ነው። ስለዚህ እዚህ ጋር my data 0 የዶላር ምልክት ስታሳዩ colon ነው የሚያመጣው ብያችኋለሁ። ከዚህ ውስጥ ጂኦሜትሪ የሚለውን ትመርጡና run ትሉታላችሁ። Run ስትሉት plot window ላይ view window ላይ ያመጣላችኋል። Zoom ስታረጉት ይህን ይመስላል። ስለዚህ ከዚህ በኋላ የምንሰራቸው ስራዎች zoom እያደረግን እናያለን። Plot area ውን ለማሳየት ስለሚሰፋ የፊደሉ መጠን እንዳያንስብን እንዲቀረብ አድርገን zoom የሆነውን አሳያችኋለሁ ማለት ነው። Color ለመስጠት COL እኩል ይሆናል ብላችሁ under quotation green ስትሉት green ይሰጣል። Border የ border ኡን ያሳያል። Axis ደግሞ ዙሪያ ያለው axis እንዲሰጥ ነው። T ማለት true ነው። Capital true ብላችሁ all capital አድርጋችሁ ብትጽፉትም ትችላላችሁ። ዝም ብላችሁ T ብትሉትም ትችላላችሁ። ስለዚህ በዚህ መልክ ለ level 1 my data 1 geometry፣ ለ level 2 my data 2 geometry፣ ለ level 3 my data 3 ጂኦሜትሪ እያደረጋችሁ run ብትሉት እያንዳንዱን map ቀጥታ ያመጣላችኋል። Data ዎቹ ምንም customize ሳታረጉ የሚያመጡት map base map የምንለው level 0 country ኢትዮጵያ፣ level 1 region፣ level 2 zones፣ level 3 ወረዳ ነው። ይህን ይመስላል step ኡ ማለት ነው። Code ኡን description ላይ ስለማስቀምጥላችሁ copy paste አድርጋችሁ መጠቀም ትችላላችሁ። Plot ምንጊዜም plot የሚያደርገውን ነገር እዚህ ጋር ነው የሚያመጣው። ኤክስፖርት ጋር ሄዳችሁ ኮፒ አድርጋችሁ መውሰድ ትችላላችሁ። ስለዚህ እያንዳንዱን level በዚህ መልክ ያመጣላችኋል። የሚቀጥለው ቪዲዮ ላይ እስቲ region መለየት ብንፈልግ፣ ዞን መለየት ብንፈልግ፣ ወይ ደግሞ ወረዳ መለየት ብንፈልግ እንዴት አድርገን ነው የምንለየው የሚለውን እናያለን። ቀጣይ tutorial እዚህ ጋር አለላችሁ። ሙሉ tutorial ቪዲዮዎችንም click ማድረግ ትችላላችሁ። Subscribe፣ comment፣ share ማድረግ አትርሱ። እናመሰግናለን። ሰላም ሁኑ።